የማስፋፊያ ግንባታውን የመረቁት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደተናገሩት፣ ወጣቶችን በሙያና በክህሎት የዳበሩ እንዲሆኑ ኮሌጁ ሚናውን እየተወጣ ነው። ሆኖም የሚሰጡ ስልጠናዎች ጥራት ያላቸውና የገበያ ፍላጎትን ያገናዘቡ ሊሆኑ ይገባል ብለዋል። በመሆኑም የተቋሙ ማስፋፊያ ይህንን ግብ ሊመታ እንደሚገባም አሳስበዋል።
የምንሰጣቸው ስልጠናዎች የገበያ ፍላጎትን መሰረት ያደረጉ፣ ወጣቶች ሰልጥነው ብድር ወስደው ከዛ በኋላ የሚጠፉበት ሳይሆን፣ የሚመክኑበት ሳይሆን፣ ወጣቶች ሰልጥነው ገበያ ላይም ስራ እድል አግኝተው ተወዳዳሪ ሆነው በውድድር ነው። Competency በጣም important ነው። ውድድር በጣም important ነው። ለዚህ ደግሞ ጥራት ያለው ስልጠና መስጠት ያስፈልጋል።
የሐረሪ ፖሊቴክኒክ ኮሌጅ ዲን አቶ ሚልኬሳ አህመድ በበኩላቸው ኮሌጁ በርካታ ወጣቶችን በማሰልጠን ወደ ስራ እያስገባ ሲሆን፣ በዕለቱ ለምረቃ የበቃው የማስፋፊያ ፕሮጀክትም የኮሌጁን አቅም ውስንነት ለመቅረፍና የቅበላ አቅሙን ያጎለብታል ብለዋል።
የክልሉ መንግስት በ SDG በመደበው 63.1 ሚሊየን ግንባታው ተጠናቆ በዛሬው ዕለት የተመረቀው ባለ አምስት ፎቅ ግዙፍ ህንፃ የኮሌጁን የቅበላ አቅም በእጅጉ የሚያሳድገው ከመሆኑም በላይ ከጀርመኑ ባንክ በተገኘው የ46 ሚሊዮን ብር ድጋፍ የአውቶሞቲቭ እና ኤሌክትሮኒካል የስልጠናና ትምህርት ክፍሎች አስፈላጊ የሆኑ የስልጠና መሳሪያዎችን ማሟላት የተቻለ ሲሆን፣ በተጠናቀቀው ህንፃ ውስጥ በማደራጀት ለስልጠና ስራ ዝግጁ ሆነዋል።
በዕለቱም በኮሌጁ ቅጥር ግቢ አረንጓዴ አሻራ የማስፈር መርሃ ግብርም ተካሂዷል።